መምህራችን መምህር ሸዋፈራው በመካከላችን አሉ። ለመምህራችን መልካም አንደበቱን ለእኛ ደግሞ አስተዋይ ልቦናን ልዑል እግዚአብሔር ያድለን ዘንድ ቅዱስ ቃሉ ይሁንልን። ቀጥታ ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እነሆ በወደደንና ባከበረን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን ድንግል ማርያም ምልጃና በረከት ከሁላችን ጋር ይሁን። እምነት፣ ተስፋ፣ ፍቅር። እምነት፣ ተስፋ፣ ፍቅር። የመጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13 ቁጥር 13። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13 ቁጥር 13። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ መንፈስ ቅዱስን አጋዥ አድርገን በዚህ ኃይለ ቃል እንማማራለን። አስተማሪያችን እግዚአብሔር ነው። መካሪያችን መንፈስ ቅዱስ ነው። መንፈስ ቅዱስ ሁላችንንም ወደ እውነት እንዲመራን ቅዱስ ፈቃዱ ይሁንልን። እምነት፣ ተስፋ፣ ፍቅር። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13። ይህንን ኃይለ ቃል የተናገረው ወይንም የጻፈው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ የቆሮንቶስ ክርስቲያኖች በመለያየት እኔ ኬፋ ነኝ፣ እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ በማለት እርስ በርስ በመከፋፈል ፍቅር አጥተው፣ አንድነት አጥተው፣ ሰላም አጥተው ከእግዚአብሔር ሕግና ትእዛዝ አፈንግጠው በራሳቸው ሐሳብና ምኞት በሚወላውሉበት ጊዜ ቅዱስ ጳውሎስ ከኃጢአት እንዲርቁ በኃጢአት ጸንተው የሚገኙ ከሆነ እግዚአብሔር እንደሚቀጣቸው አንድ ሆነው እንደ አንድ ሐሳብ እንደ አንድ ቃል በአንዲት ቤተ ክርስቲያን በክርስቶስ እምነት ጸንተው እንዲገኙ ይህንን የመጀመሪያይቱን መልእክቱን ለቆሮንቶስ ክርስቲያኖች ጽፎ ልኮላቸው ነበር። የቆሮንቶስ ምዕመናን እርስ በርስ የተለያዩ ነበሩ። ሰላምና አንድነት፣ የእግዚአብሔርን ሕግና ትእዛዝ ማክበር በቆሮንቶስ ክርስቲያኖች ዘንድ አልተገኘም። ከመካከላቸው ጸብና መለያየት ነግሶ እኔ እከሌ ነኝ፣ እኔ እከሌ ነኝ እያሉ እርስ በርስ ተለያይተው ክርስቶስ የመሰረታት አንዲቷን ቤተ ክርስቲያን ሲያውኩ ቅዱስ ጳውሎስ ይህንን መልእክት ጽፎላቸዋል። ምንድነው ያላቸው? እምነት፣ ተስፋ፣ ፍቅር እኒህ ሦስቱ ጸንተው ይኖራሉ፣ ከእነዚህም የሚበልጠው ፍቅር ነው አለ። እነዚህ ሦስት ነገሮች እምነት፣ ተስፋና ፍቅር ሦስቱ በክርስትና ሕይወት ውስጥ በቤተ ክርስቲያን ውስጥ ጸንተው የሚኖሩ የመንፈስ ቅዱስ ጸጋዎችና ስጦታዎች ናቸው። ነገር ግን ከእምነትና ከተስፋ ይልቅ የሚበልጠው ምንድን ነው አለ? ፍቅር ነው አለ። ፍቅር የሌለው ተስፋ የለውም። ፍቅር የሌለው እምነት የለውም። ፍቅር የሌለው ሰላም የለውም። ፍቅር የሌለው አንድነትና መከባበር መቻቻል የለውም። ፍቅር የሌለው እግዚአብሔር የለውም ማለቱ ነው ቅዱስ ጳውሎስ። ማንም ሰው በእምነት ውስጥ ሊኖር ይችላል። ማንም ሰው በተስፋ ውስጥ ሊኖር ይችላል። ማንም ሰው እግዚአብሔርን በማምለክ በመጾምና በመጸለይ ወደ እግዚአብሔር አብዝቶ በመጮህ ውስጥ ሊኖር ይችላል። ነገር ግን ፍቅር ከሌለው ሁሉ ነገር ከንቱ ነው። የእምነትና የተስፋ ማሰሪያ ምንድን ነው? ፍቅር ነው። ሁለቱን አንድ የሚያደርጋቸው ከሁለቱ የሚበልጠው ከሁሉ በላይ የሆነው ፍቅር ነው።
እግዚአብሔር አምላካችንን ከላይ ከሰማያት ከአርያም አውርዶ ለእኛ ለሰው ልጆች ሲል በመስቀል ላይ እንዲሰቀል ያደረገው ስለ ሁላችን ያለው ፍቅር ነው። እግዚአብሔር ፍቅር ነው ተብሎ እንደተጻፈ በእግዚአብሔር በእርሱ የሚኖር ሰው በፍቅር ይኖራል ተብሎ ነው የተጻፈው። እምነትና ተስፋ ፍቅርን የሚቀድሙ ነገሮች ቢሆኑም ፍቅር ግን ከእነዚህ ከእምነትና ከተስፋ ይበልጣል። እምነት በእግዚአብሔር ማመን ማለት ነው። እምነት በእግዚአብሔር መተማመን ማለት ነው። በአንድነቱ በሦስትነቱ ማመን ለሰው ልጆች ሲል ወደዚህ ምድር ወርዶ በመስቀል ላይ ተሰቅሎ ሁላችንንም ከመርገምና ከኃጢአት እንደዋጀን ማመን ማለት ነው። የክርስትና ሃይማኖት ትምህርት በእግዚአብሔር ማመን ሲባል በእግዚአብሔር ሀልዎት ማመን ብቻ ማለት አይደለም። እኛ በእግዚአብሔር ሀልዎት የምናምን ብቻ ሳንሆን በእግዚአብሔር መግቦት ጭምር የምናምን ነን። በእግዚአብሔር መግቦት ብቻ የምናምን ሳንሆን እግዚአብሔር በልጁ አማካኝነት የፈጸመልንን የማዳን ስራ የምናምን ነን። ከሌሎች ሃይማኖቶች የሚለየን፣ ከሌሎች እምነቶች የሚለየን፣ ከሌሎች አስተሳሰቦች የሚለየን በክርስቶስ በእግዚአብሔር ልጅ በማመናችን ምክንያት ነው። ብዙ ሰዎች የብሉይ ኪዳን እምነት ውስጥ ያሉ ሰዎች ሐዲስ ኪዳንንና ክርስቶስን ያልተቀበሉ፣ በወንጌል ቃል የማያምኑ አይሁዳውያኑ እግዚአብሔርን እናምናለን ቢሉም እምነታቸው ከእውቀት የዘለለ ሊሆን አይችልም። ከክርስትና ሃይማኖት ውጭ ያሉ ሰዎች በኑፋቄ ውስጥ፣ በጥርጥር ውስጥ፣ በክህደት ውስጥና በአሕዛብ እምነት ውስጥ ያሉ ሰዎች እግዚአብሔርን እናምናለን ቢሉ እንኳን እምነታቸው ከማወቅ የዘለለ አይደለም። የእኛ እምነት ግን የሚያድን እምነት ነው። የእኛ እምነት ግን ከእግዚአብሔር በክርስቶስ መገለጥ የተሰጠን እምነት ነው። እውነተኛ እምነት ነው። ለዚህ ነው ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 4 ቁጥር 5 ላይ፣ ኤፌሶን 4:5 ላይ ምን አለ? አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት አለ። ክርስቶስ የመሰረታት ሃይማኖት አንዲት ናት። እነ ቅዱስ ጳውሎስ የሰበኳት፣ ሰማዕታት የተጋደሉላት፣ መከራ የተቀበሉላት፣ በክርስቶስ ኢየሱስ ደም የተመሰረተች ሃይማኖት አንዲት ሃይማኖት ናት። ይቺ አንዲቷ ሃይማኖት የመዳን ሃይማኖት ናት። እንዲሁ በዓለም ፍልስፍና የተመሰረተች፣ የሰው ልጆች ተሰብስበው የመሰረቷትና የፈጠሯት የሰው የፍልስፍና ውጤት ሳትሆን በክርስቶስ ኢየሱስ መገለጥ የተሰጠችን እውነተኛ ሃይማኖት የመዳን ሃይማኖት ናት። ለዚህ ነው ቅዱስ ጳውሎስ በዚህ በሮሜ መልእክት ምዕራፍ 1 ቁጥር 17 ላይ፣ ሮሜ መልእክት ምዕራፍ 1 ቁጥር 17 ላይ ጻድቅ በእምነት በሕይወት ይኖራል ብሎ የጻፈው። ጻድቅ በእምነት በሕይወት ይኖራል አለ። ጻድቅ በእምነት ነው በሕይወት የሚኖረው። ክርስቲያኖች በክርስቶስ ኢየሱስ የጸደቁ አማኞች በምንድን ነው የሚኖሩት ከተባለ በእምነት ነው። እምነታቸው ደግሞ የሚያድን እምነት ነው። እንዲሁ እንደ መናፍቃን ያለ እምነት አይደለም። በየአደባባዩ እንድንጮህ የሚያደርገን እምነት አይደለም። እኛ ሕይወታችን ክርስቶስን የሚገልጸው እምነት ነው ያለን። ክርስቶስን የሚያሳይ እምነት ነው ያለን። በሕይወታችን ሁሉ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ እንዳለ ሁሉ የክርስቲያኖች እምነት ማንን መምሰል ነው? ክርስቶስን መምሰል ነው። ነገር ግን እናምናለን እያልን በኃጢአት የምንመላለስ ከሆነ፣ በመዳን እምነት ውስጥ የማንሄድ ከሆነ ለመዳን ዝግጁ አይደለንም። ከመዳን እምነት ውስጥ እንወጣለን ማለት ነው። ነገር ግን ሐዋርያት የሰበኩት መድኃኒታችን ኢየሱስ ክርስቶስ የሰበካት አንዲቷ ሃይማኖት የማዳን ሃይማኖት ናት። ሰው ሁሉ የሚድንባት፣ ሰው ሁሉ እግዚአብሔርን ተስፋ የሚያደርግባት፣ በአንድነት በሦስትነቱ የሚያመልክባት፣ እንዲሁም ደግሞ መግቦቱንና ለሰው ልጆች ሲል ያደረገውን የማዳን ስራ የሚገለጥባት ይቺ አንዲቷ ሃይማኖት የወንጌል ሃይማኖት ናት። የመዳን ሃይማኖት ማለት ነው። የመዳን ሃይማኖት ሁላችን የምንድንባት የፍቅር ሕግ ሆና የተሰጠችን አንዲቷና ቀጥተኛይቷ ወደ እግዚአብሔር የምትመራን ወደ ክርስቶስ የምትመራን አንዲቷ ሃይማኖታችን የመዳን ሃይማኖት ናት። ቅዱስ ጳውሎስ በገላትያ መልእክት ምዕራፍ 2 ቁጥር 5 ላይ፣ ገላትያ ምዕራፍ 2 ቁጥር 5 ላይ የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ሁልጊዜ በድካም እመላለሳለሁ ነው ያለው። የወንጌል እውነት አለ፣ እውነተኛው የወንጌል ቃል ማለቱ ነው። ወንጌል ማለት የምስራች ማለት ነው። ለዓለም የተነገረ የምስራች፣ ለዓለም የተሰበከ የምስራች። ክርስቲያኖች ደግሞ በእምነት የሚመላለሱት፣ በምግባር የሚመላለሱት በዚህ በወንጌል ሕግ ጸንተው ነው። ሐዋርያት የሰበኩት ሂዱና እስከ ዓለም ዳርቻ ድረስ ለፍጥረት ሁሉ ወንጌልን ስበኩ ተብለው በጌታችን ታዘው በአራቱ ዓለማት እየተመላለሱ እውነተኛውን የእግዚአብሔርን ቃል ወንጌሉን የሰበኩት እነሆ ለዓለም ምሕረትና መዳን የእግዚአብሔር እጅ በሰው ልጆች ላይ ተገልጧል። ማዳኑን በሰው ልጆች ላይ እየሰራ ነው። ቅዱስ መንፈሱንም ልኮ የሰው ልጆችን ከጨለማ ከኃጢአት ከመርገምና ከርኩሰት ነፃ የሚያወጣበት ዘመን ቀርቧል። መንግሥተ ሰማያት ቀርባለችና ንስሐ ግቡ እየተባለ የተሰበከው ይሄ የመዳን ወንጌል ነው። ይሄ የመዳን ወንጌል ነው ወደ እምነት ያመጣን፣ ሁላችንንም በቤቱ ሰብስቦ ቃሉን እንድንማማር ያደረገ፣ ሁላችንንም ያሳረፈ፣ በእምነት እንድንመላለስ በምግባር እንድንጸና ያደረገን ይሄ የመዳን ወንጌል ነው። ይሄ የወንጌል ቃል ከሁሉ በላይ የሆነ ቃል ነው። ይሄ የወንጌል ቃል የእምነታችን መሰረት ነው። ይሄ የወንጌል ቃል የእምነታችን አስረጅ ነው። የዶግማችን፣ የቀኖናችን፣ የስርዓታችን፣ የታሪካችን በጠቅላላ ማዕከል ሆኖ ቤተ ክርስቲያን የምትገልጸው፣ የምትተረጉመው፣ የምታብራራውና ምዕመናንን የምታጽናናበት ወደ መዳን የሚያመጣ እውነተኛ የወንጌል ትምህርት ነው። ለዚህ ነው በብሉይ ኪዳን ዘመን ስለዚህ ስለ ወንጌል ቃል እንዲህ ብሎ ትንቢት ተተንብዮ ነበረ። በዚህ በትንቢተ ኢሳይያስ ምዕራፍ 52 ቁጥር 7 ላይ፣ ትንቢተ ኢሳይያስ ምዕራፍ 52 ቁጥር 7 ላይ የምስራች የሚናገር ሰላምንም የሚያወራ የመልካምንም ወሬ የምስራች የሚናገር መድኃኒትንም የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው ተብሎ ነው የተገለጠው። የምስራችን ቃሉን ወንጌሉን የሚያወራ የሚሰብክ፣ የሚገልጽ፣ የሚያብራራ መድኃኒት የተባለ ክርስቶስ ጽዮን ከተባለች ከእመቤታችን ከቅድስት ድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ ሕዝቡን ሁሉ ከኃጢአት ከመርገም ሊዋጅ የተገለጠ አምላክ ነው። መንግስቱንም በሐዲስ ኪዳን በምዕመናን ልቦና ላይ መስርቷል ብሎ የሚሰብክ ምስራቹን የሚያወራ እውነተኛ ቃሉን የሚናገር ምዕመናንን ወደ እምነት የሚያመጣ ሰው ምን ተባለ? እግሮቹ ያማሩ ናቸው ተባለ። የክፋት ወሬ ይዞ አይደለም ይሄ ሰው የመጣው። የመጠል ወሬ ይዞ አይደለም ይሄ ሰው የመጣው። የመለያየት ወሬ ይዞ አይደለም ይሄ ሰው የመጣው። አንድ የሚያደርግ የደህንነት ወሬ ይዞ ነው የመጣው። ሰውን ሁሉ የሚያሳርፍ፣ ሰውን ሁሉ እረፍት የሚሰጥ፣ ሰውን ሁሉ ከኃጢአት ከመርገም ከፍዳና ከዲያብሎስ ቁራኛነት ነፃ የሚያወጣ እውነተኛ ትምህርቱን ነው ይዞ የመጣው። ስለዚህ እምነት ሲል ቅዱስ ጳውሎስ በዚች በእውነተኛይቱ ወንጌል ላይ የተመሰረተውን እምነት ማለቱ ነው። በዓለም ፍልስፍና የተገለጠውን ሳይሆን፣ በሰዎች ፈጠራ የተመሰረተውን ሳይሆን፣ መድኃኒታችን ኢየሱስ ክርስቶስ በመገለጡ የመሰረተው በወንጌል ትምህርት ላይ የተመሰረተው እውነተኛውን ቃል ነው እምነት ያለው። ይሄ እምነት ጋር ታዲያ ምንድን ነው የሚሰጠን? ቅዱስ ጳውሎስ እንደተናገረው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው እንደተባለ ሁሉ በሰባኪ አማካኝነት እንሰማለን፣ እኛም እናምናለን። ታዲያ ይሄ ያመንነው ልባችንን እንደ ሊዲያ እንደ ሐር ሻጯ ሊዲያ ከፍተን ልባችንን ከፍተን የተቀበልነው እውነተኛው የወንጌል ትምህርት ምንድነው የሚሰጠን? ከማመን ቀጥሎ የሚያስገኝልን ምንድነው ከተባለ ቅዱስ ጳውሎስ እንዳለው ተስፋ ነው። አሁን በሃይማኖት ጸንተን እንገኛለን። አሁን በምግባር ጸንተን እንገኛለን። ነገር ግን ጸንተን መገኘታችን እግዚአብሔርን ማመናችን ብቻ በቂ አይደለም። እግዚአብሔር ላይ መተማመናችንና እግዚአብሔር የገባልንን ተስፋ መጠባበቃችን ነው። እኛ በሃይማኖት በእምነት ስንመላለስ፣ እግዚአብሔርን ስናመልክ፣ ለእግዚአብሔር ስንገዛ፣ በጾምና በጸሎት በሰዓታቱ በቅዳሴው በማሕሌቱ ቤተ ክርስቲያን ተገኝተን እግዚአብሔርን ስናመልከው፣ ሁለንተናችንን መላ ሰውነታችንን ለእሱ መስዋዕት አድርገን ስናስገዛ፣ በእግዚአብሔር ላይ ተስፋ የምናደርገው አንድ ነገር አለ። እግዚአብሔር ከጥንት ጀምሮ ከብሉይ ኪዳን ጀምሮ ከአዳም መውደቅ ጀምሮ በኦሪት ዘፍጥረት ምዕራፍ 3 ቁጥር 9ና 15 ላይ እንደምናነበው ለሰው ልጆች የገባላቸው አንድ ተስፋ አለ። በብሉይ ኪዳን ዘመን በምሳሌ እያስመሰለ በትንቢት እያስነገረ እግዚአብሔር ተስፋውን ለሐዲስ ኪዳን ክርስቲያኖች ለእስራኤል ዘነፍስ ተብለን ለተጠራ ነው ለእኛ ለምእመናን የገባልን ተስፋ አለ። ክርስቲያን እኮ ባለ ተስፋ ነው። ክርስቲያን እኮ ተስፋ ያለው ነው። ተስፋው ምድራዊ ሳይሆን ሰማያዊ ነው። ተስፋው ምድር ላይ የሚቀር ሳይሆን በሰማይ በእግዚአብሔር ዘንድ ዓይን ያላየው ጆሮ ብቻ እየሰማው ያለ ነገር ግን ለመስማት እንኳን የሚከብድ ድንቅ ነገር የሆነ እግዚአብሔር ተስፋ የሆነውን ነገር አዘጋጅቶልናል። ከብሉይ ኪዳን ጀምሮ እግዚአብሔር አምላካችን አብርሃም ምድረ ርስት ከነዓንን እንደሚያወርሰው ቃል ኪዳን ከገባበት ጊዜ አንስቶ እስራኤላውያን ወደ ግብፅ ባርነት ገብተው ከግብፅ ባርነትም በእግዚአብሔር መለኮታዊ ጥበብና መለኮታዊ ኃይል ነፃ ከወጡባት ደቂቃና ሰዓት ጀምሮ እግዚአብሔር በምሳሌ ለአዲስ ኪዳን ተስፋ ነበር የሰጠው። እግዚአብሔር እስራኤላውያንን 430 ዘመን ከኖሩበት ማለትም 215 ዘመን ሙሉ ለአብርሃም ቃል ኪዳን ከገባለት አንስቶ ከግብፅ ባርነት የቆዩበት ጊዜ፣ ከግብፅ ባርነት ከቆዩበት ጊዜ ደግሞ ከግብፅ ባርነት ነፃ እስከወጡበት ጊዜ ድረስ 215 ዘመን 430 ዘመን ሙሉ ከተገዙበት ከግብፅ ባርነት በመለኮታዊ በድንቅ ጥበቡ ነፃ ያወጣቸው እንዲሁ አምላክነቱን ለማሳየት ብቻ አልነበረም። መመለክ የሚገባው ለእግዚአብሔር ብቻ መሆኑን ለመናገር አልነበረም። እስራኤላውያን በበረሃ በምድረ በዳ እንዲያመልኩት ብቻ ብሎ አልነበረም። እግዚአብሔር አምላካችን እስራኤላውያንን ከግብፅ ባርነት ነፃ ያወጣቸው ይልቁንስ ለሐዲስ ኪዳን ተስፋ ሊሰጣቸው ነው። ለሐዲስ ኪዳን ዘላለማዊ ድህነት የሚያገኙ ምዕመናን ተስፋ መንግሥተ ሰማያት ርስት መንግሥተ ሰማያትን እንደሚወርሱ ገንዘብ እንደሚያደርጉ እግዚአብሔር አምላክ በብሉይ ኪዳን ዘመን በእስራኤላውያን ታሪክ ውስጥ ለሐዲስ ኪዳን ምሳሌ አድርጎ ሲገልጽ ነው። በብሉይ ኪዳን ዘመን እስራኤላውያን 430 ዘመን በግብፅ ባርነት እንደቆዩ ሁሉ እኛ የሰው ልጆች 5500 ዘመን በዲያብሎስ ቁራኛነት ለዲያብሎስ ተገዥና ባሪያ ሆነን በሲኦል ቆይተን ነበረ። እስራኤላውያን በብዙ ድንቅ ታምራት በእግዚአብሔር ድንቅ ጥበብ ነፃ እንደወጡ ሁሉ እኛ የሰው ልጆች በሲኦል የነበሩ ነፍሳት ሁሉ በክርስቶስ ኢየሱስ ቤዛነት ነፃ እንደወጡ ማስረጃ ነው። እስራኤላውያን ባህረ ኤርትራን ተሻግረው ምድረ ርስት ከነዓንን እንደወረሱ ሁሉ ምዕመናንም ክርስቶስን አምነውና ተጠምቀው ምድረ ርስት የተባለች መንግሥተ ሰማያትን እንደሚወርሱ የተነገረ ተስፋ ነው። ይሄ እግዚአብሔር ተስፋ ድንቅና ዘላለማዊ ተስፋ ነው። የማይሻር የማይለወጥ ተስፋ ነው። በመከራ ውስጥ ሆነን እንኳን ተስፋ የምናደርገው ይሄንን ነው። በችግር ውስጥ ሆነን እንኳን ተስፋ የምናደርገው ይሄንን ነው። አሁን በምድር ላይ በስቃይ ነው ያለነው። አንዳንዶቻችን ቤት በማጣት፣ አንዳንዶቻችን ስራ በማጣት፣ አንዳንዶቻችን የምንበላው የምንጠጣው በማጣት፣ አንዳንዶቻችን ትዳር በማጣት፣ አንዳንዶቻችን ደግሞ ልጅ በማጣት በችግርና በስቃይ በሰላም እጦት የምንመላለስ ብዙ ሰዎች አለን። ነገር ግን በችግራችን ውስጥ የማን ተስፋ አለ? የማን ተስፋ አለ? የእግዚአብሔር ተስፋ አለ። ተስፋችን እሱ እግዚአብሔር ነው። መመኪያችን እሱ እግዚአብሔር ነው። እረፍት የሚሰጠን እርሱ እግዚአብሔር ነው። የምንተማመነው በእግዚአብሔር ላይ ነው። ተስፋችንን ሁሉ ያደረግነው በእርሱ ላይ ነው። ለዚህ ነው ቅዱስ ጳውሎስ በእምነት ውስጥ ተስፋ አለ ብሎ እምነት ተስፋ ብሎ የተናገረው። እስራኤላውያን ከግብፅ ባርነት ባህረ ኤርትራን ተሻግረው ነፃ የወጡበት እርሱ የአዲስ ኪዳን ምሳሌ እንደሆነ ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ከቁጥር 1 እስከ 5 ድረስ፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 5 ድረስ አባቶቻችን ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ አለ። ልብ በሉ። ባህር ኤርትራን በሚሻገሩበት ጊዜ አባቶቻችን ከደመና በታች ነበሩ። ባህር ኤርትራን በሚሻገሩበት ጊዜ በደመና በታች ሆነው ያለፉት እንደ ጥምቀት ሆኖ ተቆጥሮላቸው ነበር አለ ቅዱስ ጳውሎስ። ስለዚህ ይሄ ባህር ኤርትራን መሻገራቸው ከግብፅ ባርነት በብዙ መለኮታዊ ጥበቡ እግዚአብሔር ነፃ ማውጣቱ በሐዲስ ኪዳን ያሉ ክርስቲያኖች በክርስቶስ ኢየሱስ አምነው በእግዚአብሔር ላይ ተማምነውና ተጠምቀው ተስፋ መንግሥተ ሰማያትን እንደሚያደርጉና በኋለኛው ዘመን ጌታችን ኢየሱስ ክርስቶስ ዳግም ተመልሶ ሲመጣ የሚወርሱት ርስት እንዳላቸው ሲያረጋግጥ ነው አለ። እግዚአብሔር በብዙ ምሳሌ ነው የተናገረው። እንዲሁም እስራኤላውያን እግዚአብሔርን አስቀይመውና አስከፍተው በጣዖት አምልኮት ውስጥ ሲመላለሱ በመቅደስ ውስጥ ለጣዖት ሲሰዉ እግዚአብሔር ተቆጥቷቸው ለባቢሎን ምርኮ አሳልፎ ሰጥቷቸው ነበር። በዛ በባቢሎን ምርኮ ውስጥ በብዙ ስቃይና በብዙ መከራ ውስጥ ነበሩ። ነገር ግን ያንን ስቃይና ያንን መከራ አሳልፎ እግዚአብሔር ነፃ አውጥቶ ወደ ነበሩበት ርስታቸው መልሷቸዋል። ይሄም ለሐዲስ ኪዳን ምሳሌ ነው። እግዚአብሔር የሰጠን ተስፋ እንዲሁ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ አይደለም። ከብሉይ ኪዳን ጀምሮ በትንቢት መነጽር ሲታይ የነበረ ተስፋ ነው። በብሉይ ኪዳን ዘመን ምሳሌ ሲመሰልለት የነበረ ተስፋ ነው። ነገር ግን እስራኤላውያን ከግብፅ ባርነት ነፃ ከወጡ በኋላ 40 ዘመን ሙሉ በበረሃ ቀርተው ነበር። ልብ በሉ። 40 ዘመን የመቅረታቸው ምሳሌ ምንድን ነው ከተባለ ምዕመናን በምድር ላይ ባሉበት ሕይወታቸውና ኑሯቸው እግዚአብሔርን በመልካም ምግባርና በእውነተኛ እምነት ካላስደሰቱት በስተቀር በምድር ላይ እስራኤላውያን እንደቀሩ ምድረ ርስት ከነዓንን ማርና ወተት የምታፈልቀውን እውነተኛይቱን የተስፋይቱን ምድር ከነዓንን እግዚአብሔር እንዳላወረሳቸው ሁሉ ምዕመናንም በአዲስ ኪዳን ያሉ ክርስቲያኖችም እግዚአብሔርን የሚያስቀይሙ ከሆነ ከእግዚአብሔር ጋር አስተካክለው ጣዖትን የሚያመልኩ በጥንቆላ እምነት ውስጥ የሚመላለሱ በመተት የታሰሩ ከሆኑ ከመንግሥተ ሰማያት ውጭ እንደሚሆኑ መናገሩ ነው። ቅዱስ ጳውሎስ ይህንን ሲናገር እንዲህ ይለናል። በዚህ በአንደኛ ቆሮንቶስ መልእክት ምዕራፍ 10 ቁጥር 1 እስከ 13 ድረስ፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 13 ድረስ እነዚህ ክፉ ነገርን እንደተመኙ እኛ ደግሞ እንዳንመኝ ምሳሌ ሆነን አለ ቅዱስ ጳውሎስ። ዘረዘረ የእስራኤላውያንን ታሪክ በብሉይ ኪዳን የነበረውን በበረሃ እያሉ የተመኙትን ምኞት በዚህ በኦሪት ዘዳግም ምዕራፍ 8 ከቁጥር 1 ጀምሮ ተጽፏል። ኦሪት ዘዳግም ምዕራፍ 8 ከቁጥር 1 ጀምሮ በሰፊው ተዘርዝሮላችኋል፣ አንብቡት። ይህንን ከዘረዘረ በኋላ ቅዱስ ጳውሎስ እነዚህ ደግሞ እንደተመኙ እኛ እንዳንመኝ ይሄ ምሳሌ ሆኖ ተሰጠን አለ። እስራኤላውያን እግዚአብሔርን እያስከፉ ምንም እንኳን ከግብፅ ባርነት ነፃ ያወጣቸው እርሱ ሆኖ ሳለ ነገር ግን እግዚአብሔርን ማየት ስላልቻለን የምናየውና የምናመልከው አምላክ እንፈልጋለን ብለው አሮንን የግድ ብለው የጥጃ ምስል አሰርተው ለጥጃ ምስል በተንበረከኩ ጊዜ እግዚአብሔርንም በተለያዩ ጊዜ ባስቀየሙትና ከአምልኮቱና ከምግባሩ ፈቀቅ እያሉ ሕጉንና ስርዓቱን ከማክበር ይልቅ በራሳቸው ሐሳብና ምኞት በሚመላለሱበት ሰዓት እግዚአብሔር ምን አደረገ? 40 ዘመን ሙሉ በበረሃ በምድረ በዳ ቀጣቸው። አንዲት እንኳን ውሃ በማይገኝባት በረሃ፣ እህል ተዘርቶ በማይበቅልበት በረሃ፣ ውሃ እንኳን በማይገኝበት ፍጹም በሆነ ጠራራ ፀሐይ ሐሩር በነገሰበት ስፍራ እግዚአብሔር አምላካችን በበረሃና በምድረ በዳ እንዲቀሩ ነው ያደረጋቸው። ይሄ ለእኛ ለሐዲስ ኪዳን ምሳሌ ነው። ለእስራኤላውያን ታሪክ ሆኖ አልፏል። ለእኛ ግን ለምዕመናን ታሪካችን አይደለም። አማናዊነቱ የተረጋገጠ በሐዲስ ኪዳን ክርስቲያኖች አምነውና ተጠምቀው በምግባርና በሃይማኖት ጸንተው ካልተገኙ፣ ከሃይማኖት ተሳስተው ከወጡ ወይም ደግሞ እግዚአብሔርን ካስከፉ በንስሐ ካልተመለሱ እግዚአብሔር በረሃ እንደተባለው በሲኦል በጨለማ ይቀጣል። እግዚአብሔር አመፀኛ አምላክ አይደለም። እግዚአብሔር የሚዘበትበት አምላክ አይደለም። እግዚአብሔር አይቀጣኝም እያለን የምንዘብትበት አምላክ አይደለም። አንድ ጊዜ አምኛለሁና እምነቴ ብቻ ያድነኛል የምንልበት እምነት አይደለም። እግዚአብሔር በሞቱ እንዳዳነን ሁሉ እንደ ሞቱ እንደሚገባ ልንመላለስና ልንኖር ያስፈልጋል። በእምነትና በምግባር ልንጸና ያስፈልጋል። ለዚህ እኮ ነው ያዕቆብ በምዕራፍ 2 ቁጥር 16 ላይ፣ የያዕቆብ መልእክት ምዕራፍ 2 ቁጥር 16 ላይ ምን አለ? እምነት ያለ ምግባር በራሱ የሞተ ነው አለ። አንድ ሰው እምነት አለኝ የሚል ሰው በምግባር የማይመላለስ ከሆነ፣ እንዲያውም ክርስቲያን ሆኖ በምግባር እጦት የሚሄድ ከሆነ፣ ክርስቶስን ካልመሰለ የሞተ ነው ማለት ነው። የሞተ እምነት ደግሞ የሰው ልጆችን ሊያድን አይችልም። ክርስቲያኖችንም ክርስቲያን ሊያሰኝና ክርስቲያን ተብለው እንዲጠሩ ሊያደርግ አይችልም። በመንፈስ ቅዱስ ፈቃድ በተሰጠን ጸጋ አማካኝነት በምግባርና በሃይማኖት ጸንተን ልንገኝ ያስፈልጋል። ነገር ግን የተገባልንን ተስፋ ርስት መንግሥተ ሰማያት እንድንወርስ ከፈለግን በመልካም ምግባር ካልጸናን፣ በኃጢአት የምንመላለስ ከሆነ እግዚአብሔር ለኃጢአተኞች መቅጫው ወዳዘጋጀው ወደ ዘላለም ጨለማ ነው የምንሄደው። እግዚአብሔር አምላካችን ወደዛ እንዳንሄድ በጸጋው አማካኝነት ይጠብቀን። እቺ የተገባችልን ተስፋ፣ እቺ የተነገረችልን ተስፋ መንግሥተ ሰማያት ናት። ዓይን ያላያት፣ ጆሮ ያልሰማት፣ ለዘላለም የምንኖርባት ተስፋ የተገባልን እውነተኛ ቃል ናት። ይቺን ታዲያ መንግሥተ ሰማያት የምንወርሰው እንዴት ነው? ሐዋርያት ሲናገሩ ምንድን ነው ያሉት? በዚህ በሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ፣ ሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል አሉ። ምን አሉ? ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። መከራ ያሉት ስቃይን ነው። መከራ ያሉት እንግልትን ነው። መከራ ያሉት ግርፋትን ነው። መከራ ያሉት ጾም ጸሎትን ነው። እነ ቅዱስ ጳውሎስ እየተገረፉ ተስፋ ያደርጉ የነበረው መንግሥተ ሰማያት ነው። ሰማዕታት ወደ እሳት እየተጣሉ ተስፋ ያደረጉት መንግሥተ ሰማያትን ነው። በፊት ለፊታቸው ሰይፍ እየተብለጨለጨ ሳለ ተስፋ ያደረጉት እግዚአብሔርንና መንግሥተ ሰማያትን ነው። የኢየሩሳሌም ምሳሌ የሆነችው እርሷ አማናዊቷ ኢየሩሳሌም መንግሥተ ሰማያትን ነው እግዚአብሔር ተስፋ የገባልን። ይችን ተስፋ የተገባችልንን መንግሥት የምንወርሰው ደግሞ በምንድን ነው? በስቃይና በመከራ ነው። በዚህ በገላትያ መልእክት ምዕራፍ 4 ቁጥር 26 ላይ፣ ገላትያ መልእክት ምዕራፍ 4 ቁጥር 26 ላይ ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር እርሷ እናታችን ናት አለ። ላይኛይቱ ኢየሩሳሌም አላት በነጻነት የምትኖር፣ እኛንም በነጻነት የምታኖር ኢየሩሳሌም መንግሥተ ሰማያት ምናችን ናት አለ? እናታችን ናት። አንዲት እናት ልጇን በሆዷ እንደምትሸከም ሁሉ ኢየሩሳሌም እኛን በሆዷ ትሸከመናለች። እግዚአብሔር የገባልን ተስፋ ይሄ ነው። ከእምነታችን ቀጥሎ የምንጠባበቀው መንግሥተ ሰማያት ተስፋችን ናት። ቅዱስ ዮሐንስ በራእዩ ስለ መንግሥተ ሰማያት ተመልክቶ እንዲህ ብሎ ጽፎልናል። በዚህ በራእይ ዮሐንስ ምዕራፍ 21 እና ምዕራፍ 22 ላይ፣ ራእይ ዮሐንስ ምዕራፍ 21 እና ምዕራፍ 22 ላይ የእግዚአብሔር ክብር ያለባት ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ አለ። ያሸበረቀች በወርቅና በዕንቁ የተንቆጠቆጠች መብራት የሌለባት ጨለማ የሌለባት በጉ የተባለ ኢየሱስ ክርስቶስ ለዘላለም የሚያበራባት እኛ የምንወርሳት ፍጹም የሆነች ሰላም የሚገኝባት ስቃይ፣ እንግልት፣ መከራ፣ መራብና መጠማት የሌለባት ሰላም ማጣት የሌለባት ጦርነት የሌለባት በምድር ላይ ያሉ ችግሮች ሁሉ ያየናቸውም ያላየናቸውም የሌሉባት ለዘላለም የምንኖርባት እናታችን መንግሥተ ሰማያት ናት። ታዲያ እምነት፣ ተስፋ፣ ፍቅር እኒህ ሦስቱ ጸንተው ይኖራሉ አለ ቅዱስ ጳውሎስ። እምነት የተባለ በእግዚአብሔር ላይ መተማመን ነው። ተስፋ የተባለ ደግሞ እግዚአብሔር የገባልን መንግሥት ነው። አሁን ላለው መከራ፣ አሁን ላለው ጭንቀት፣ አሁን ላለው እንግልት ሁሉ ማለፊያ የሚሆነን ለዘላለም የምንወርሳት እውነተኛ መንግሥት አለችን። ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 8 ቁጥር 18 ላይ፣ ሮሜ መልእክት ምዕራፍ 8 ቁጥር 18 ላይ ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዘን የአሁኑ ዘመን ስቃይና መከራ ምንም እንዳልሆነ አስባለሁ አለ። ልብ በሉ። ለእኛ ሊገለጥ ላለው ክብር ቅዱስ ጳውሎስ እስከ ሶስተኛ ገነት ድረስ ተነጥቆ እስከ ሶስተኛ ሰማይ ድረስ ሄዶ ተመልክቷል። መንግሥተ ሰማያትን አይቷል። እንደ ቅዱስ ዮሐንስ ተመልክቷታል። ታዲያ በምድር ላይ ያለው መከራ፣ ችግር፣ ስቃይ ለእኛ ሊገኝና ሊገለጥ ካለው እኛ ከምንወርሰው ከመንግሥተ ሰማያት ጋር ሲነጻጸር የአሁኑ ዘመን መከራ ምንም አይደለም አለ። የምንወርሰው መንግሥት ዘላለማዊ ነዋ። የአሁኑ ችግርና መከራ ስቃይ እኮ በሞት ስናልፍ ያልፋል አይደለም? በሞት ስናልፍ እኮ ችግራችን ስቃያችን ሁሉ ያልፋል፣ አብሮ ተከትሎን አይሄድም። እንዲሁም ክርስቶስ ዳግም ሲመጣ በምድር ላይ ያለው ችግር ስቃይ ሁሉ ያልፋል። ይሄ እምነትና ተስፋ አለን። ይሄ እውነተኛ እምነትና ተስፋ አለን። ታዲያ በሰማይ በእግዚአብሔር ዘንድ የተዘጋጀች አዲሲቷን ኢየሩሳሌምን መንግሥተ ሰማያትን ለማግኘት ምን ያስፈልጋል ከተባለ ከእምነት ጋር ተያይዞ ፍቅር ያስፈልጋል። ፍቅር ደግሞ ከእምነትና ከተስፋ የላቀ ነው። ፍቅር ደግሞ የሰው ልጆችን አንድ የሚያደርግ የኃጢአትን ብዛት የሚሸፍን ነው። ፍቅር ደግሞ ሰጥቶ መቀበል የሌለበት እውነት ነው። ጠላቶቻችንን እንኳን እንድንወድ ነው እኛ ክርስቲያኖች የታዘዝነው። ጠላቶቻችንን እንድንወድ፣ ለሚያሳድዱ ሰዎች እንድንጸልይላቸው፣ መከራ ለሚያጠኑብን ሰዎች ጸልየን እግዚአብሔር ምሕረቱን እንዲያመጣላቸው እንድንጸልይ ነው የታዘዝነው። ቅዱስ እስጢፋኖስ የክርስቶስን ፍቅር እኮ በድንጋይ እየተወገረ ገልጾታል። ጌታ ሆይ የሚያደርጉትን አያውቁምና አለ። እኔና እናንተ ብንሆን እንኳን በድንጋይ የሚወግሩንን ሰዎች ይቅርና የሚሰድቡንን ሰዎች ምንድን ነው የምንለው? ጌታ ሆይ ፍረድባቸው፣ ጌታ ሆይ የለህም ወይ ነው የምንለው። ቅዱሳኑ ግን የክርስቶስ ፍቅር የመስቀሉ ፍቅር ስለገባቸው ምንድን ነው ያሉት? ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው። ክርስቶስን በሥጋዌ ወራት በመስቀል ላይ ሆኖ የጸለየው ጸሎት ይህንን ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ይሄ ፍቅር ቃል ነው። ይሄ ፍቅር ትእዛዝ ነው። ይሄ ፍቅር ልመና ነው። ይህንን የፍቅር ልመና ታዲያ እኛ ክርስቲያኖች ተቀብለን በሕይወታችን ልንተገብር ያስፈልጋል። እነሆ አባት ሆይ ይቅር በላቸው ልንል፣ ለወንድሞቻችን ልናዝን፣ ለተቸገሩት ልናዝን ያስፈልጋል። የእግዚአብሔር ፍቅር የተገለጠው በክርስቶስ ኢየሱስ ሞት ስለሆነ እኛም ከእምነትና ከተስፋ የሚበልጠውን ፍቅሩን አብዝተን ልንይዝ ያስፈልጋል። ለዚህ ነው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 4 ላይ፣ ኤፌሶን 2:4 ላይ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ እኛን ሁላችንንም አዳነን አለ። እግዚአብሔር እንዴት ነው ያዳነን? ከወደደን ከትልቅ ፍቅሩ የተነሳ። ኃጢአተኞች ሳለን፣ በደለኞች ሳለን፣ ሕጉን ተላልፈን አመፀኞች ሆነን የእግዚአብሔርን መንግሥት ልንገለብጥ እግዚአብሔርነትን ተመኝተን ሳለ በበደልና በእርኩሰት ውስጥ እየተመላለስን እግዚአብሔር ከታላቅ ፍቅሩ የተነሳ ወደደን አለ። የእግዚአብሔር ፍቅር ታላቅ ነው። የእግዚአብሔር ፍቅር ወደር የለውም። የእግዚአብሔር ፍቅር አቻ የለውም። የእግዚአብሔር ፍቅር ከሁሉ ይበልጣል። ለዚህ ነው እግዚአብሔር ፍቅር ነው ተብሎ በመጽሐፍ ቅዱስ የተገለጠው። በዚህ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 7 ላይ፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ እግዚአብሔር ፍቅር ነው ይለዋል ቅዱስ ዮሐንስ። እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? ፍቅር ነው። በፍቅሩ ነው በቤቱ የሰበሰበን። በፍቅሩ ነው በቤቱ አንድ አድርጎ ቃሉን እያስተማረን ያለው። ኃጢአተኞች ሳለን፣ በደለኞች ሳለን፣ በሰው ዘንድ አስጸያፊዎች ሳለን እግዚአብሔር ግን ፍቅር ስለሆነ ከታላቅ ፍቅሩ የተነሳ በልጁ ሞት እኛን አዳነን። በልጁ ሞት እኛን ተቤዠን። በጸጋው እርሱ ከመርገም ከኃጢአት ነፃ አውጥቶ አድኖ ወደ መንግሥተ ሰማያት እንድንወርስ መንግሥተ ሰማያትን ተስፋ አስጠበቀልን። ስለዚህ የእግዚአብሔርን ፍቅር በሕይወታችን መግለጽ አለብን። ከእምነታችንና ከተስፋችን የሚበልጠው ከእግዚአብሔር ጋር የሚያመሳስለን ፍቅር ስለሆነ፣ ከመለኮታዊ ባህሪ ተካፋዮች የሚያደርገን ፍቅር ስለሆነ፣ የወደደንን እግዚአብሔር የጥልቀቱና የፍቅሩን ዋስትና የምናረጋግጠው የእግዚአብሔር ልጆች እንደሆንን የሚታወቀው በፍቅር ስለሆነ በፍቅር ልንመላለስ ያስፈልጋል። በፍቅር ልንሄድ ያስፈልጋል። ሕጉና ትእዛዙን በፍቅር ልንጠብቅ ያስፈልጋል። የእግዚአብሔርን ሕግና ትእዛዝ እንደ ብሉይ ኪዳን ዘመን እንደ ሕግ አድርገን ሳይሆን የምንቀበለው እንደ ፍቅር አድርገን በእግዚአብሔር ጸጋ ነው የምንተገብረው። በብሉይ ኪዳን ዘመን እስራኤላውያን ሕጉን ይፈጽሙ የነበረው በድንጋይ እንወገራለን፣ መርገም ይደርስብናል፣ ለምጽ ይወጣብናል፣ ከሕዝቡ እንገለላለን ብለው ነበረ። አሁን ግን ያለንበት ዘመን የጸጋ ዘመን ነው። አሁን ግን ያለንበት ዘመን እግዚአብሔር ጸጋውን ለሁላችን የሰጠበት ዘመን ነው። ስለዚህ የእግዚአብሔርን ሕግና ትእዛዝ የምንፈጽመው በምንድን ነው? በእግዚአብሔር ጸጋ ሆኖ በፍቅር ነው የምንፈጽመው። እግዚአብሔር እንዲህ ስሩ ብሎናልና መስራት አለብን ብለን እየተገደድን አይደለም የእግዚአብሔርን ሕግ የምንፈጽመው። እግዚአብሔር በመጨረሻው ዘመን ሲመጣ እነሆ በጎቹን በቀኝ ፍየሎችን በቀኝ የሚያቆመው በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ የተነገረው እንደ ስራችን ስለሚከፍለን መልካም ስራ ማድረግ አለብን ብለን ስለሚፈረድብን መሆን የለበትም። የእግዚአብሔርን ትእዛዝ መፈጸም ያለብን እግዚአብሔር ፍቅር ስለሆነ በእግዚአብሔር ፍቅር የምንመላለስ እኛ ክርስቲያኖች፣ በእግዚአብሔር ፍቅር ውስጥ ያለን፣ በእግዚአብሔር ፍቅር የተቤዠን እኛ ክርስቲያኖች ሁላችንም እግዚአብሔርን በመውደድ በጸጋው አማካኝነት በጸጋ መንፈስ ቅዱስ አማካኝነት ሕጉና ትእዛዙን እንተገብራለን። እርስ በርስ እንዋደዳለን። ወዳጆቻችን በመንገድ ላይ ወድቀው ስናያቸው እነሆ ክርስቶስ ያዳናቸው የተቤዣቸው ናቸውና እነዚህን ሰዎች በፍቅር መርዳት አለብን ብለን መርዳት አለብን። ዝክር ስናዘክር ድሆችን ወደ ቤታችን ስንጠራ ምንድነው ማድረግ ያለብን? በፍቅር ነው። ይሄ ሰው ተርቧል፣ ይሄ ሰው ተጠምቷል፣ ስለዚህ በፍቅር አቅርቤ በፍቅር ልመግበው ይገባል ብለን በፍቅር መመገብና ማብላት ማጠጣት ነው እንጂ የሚጠበቅብን እንዲሁ እንደ ሕግ ይዘን እንደ ልማድ ይዘን መመላለስ አይጠበቅብንም፣ አይገባንም። እግዚአብሔርም የሚቆጥርልን ያደረግነውንም በጎ ምግባር በፍቅር ስናደርገው ነው። ለዚህ ነው ቅዱስ ጳውሎስ ከእምነትና ከተስፋ ምን ይበልጣል ያለው? ምን ይበልጣል ያለው? ፍቅር ይበልጣል። እርስ በርሳችን ልንዋደድ ያስፈልጋል። እርስ በርሳችን ልንዋሃድና ልንተሳሰብ፣ እርስ በርሳችን ልንደጋገፍ ያስፈልጋል። በዘር የተለያየን ሰዎች በክርስቶስ ኢየሱስ ቤዛነት እኛ የክርስቶስ ዘሮች ነንና ዘር መቁጠር የለብንም። እኛ የማን ዘሮች ነን? የክርስቶስ ዘሮች ነን። መጽሐፍ ቅዱስ እኮ የሚለው ይሄንን ነው። እኛ ከማይጠፋ ዘር የተወለድን ነን ያለው ቅዱስ ጳውሎስ። የማይጠፋው ዘር ደግሞ ክርስቲያንነት ነው እንጂ የከሌ ብሔር መሆን የከሌ ነገድ መሆን አይደለም የማይጠፋው ዘር። ስለዚህ በዘር የተከፋፈልን አንድ ሆነን ፍቅር ሊኖረን ያስፈልጋል። በተለያዩ ምክንያቶች የተጣላን እግዚአብሔርን ተስፋ እያደረግን እግዚአብሔርን እያመንን መንግሥተ ሰማያትን ተስፋ እያደረግንና እያመንን እግዚአብሔርን ያዘዘንን ትእዛዝ በፍቅር ልንፈጽመው ያስፈልጋል ማለት ነው። ዝናብ እየዘነበ ስለሆነ ከዚህ በላይ ትምህርቱን መቀጠል እናንተም ይደበድባችኋል አይደለም? ስለዚህ በሚቀጥለው እንደ እግዚአብሔር ፈቃድ እንዲህ እያሰፋን እንቀጥላለን። እግዚአብሔር ቢፈቅድ ሁላችንንም እግዚአብሔር በፍቅር አጽንቶ እንዲጠብቀን ቅዱስ ፈቃዱ ይሁንልን። እምነት፣ ተስፋ፣ ፍቅር እኒህ ሦስቱ ጸንተው ይኖራሉ። ፍቅር ግን ከሁሉ ይበልጣል። እግዚአብሔር አምላካችን በልጁ በኢየሱስ ክርስቶስ የፈጸመውን የማዳን ስራ የፍቅር ስራ ሁላችንም እንድንመለከተውና በፍቅሩ እንድንመላለስ በፍቅሩ እንድንኖር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
ለመምህራችን መምህር ሸዋፈራው እግዚአብሔር አምላክ ቃሎት ያሰማልን፣ ቃሎት ያሰማልን፣ ቃሎት ያሰማልን። የአገልግሎት ደግሞ እግዚአብሔር ያርዝምልን። እኛም።